እንግዲህ መድረኩ ላይ ስብሰባ ላይ እያለን በድንገት ነው እስክንድርን ያው በድምፅ ነው ስሰማ ለእስክንድር ጥያቄ አቅርቤልን ነበረ። እስክንድር አንተ አማራ ፋኖ ውስጥ ምን ልታረግ ገባህ ነው ያልኩት። አንተ አማራ ፋኖ ውስጥ ምን ልትሰራ ገባህ ስለው በቃ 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 ይህን ጥያቄ እኔ መልሰዋለሁ አለ። ከዛ በኋላ ይህን ጥያቄ እኔ መልሰዋለሁ አለ። መልስ ሲባል ከዛ በኋላ ጥሎ ወጣ መድረኩን ረግጦ። ያው አንዳንድ የዋሆች አሉ በእኛ ውስጥ የዋሆች። የዋህነት ደግሞ በእንዲህ አይነት የፖለቲካ ውስብስብ ሂደት ላይ ጉዳቱ ነው የሚያመዝነው። እነኛ የዋሆች ደልለው ምን ብለው እንደገና መልሰውት ነው እንግዲህ ወደ አንድነት ድርድሩ የገባው። አንድነት ድርድሩ ላይ ስንገባ ምንድን ነው የተፈጠረው? እንግዲህ መስፈርት ነው። መስፈርቱ ተስማምተንበት ከጨረስን በኋላ አንደኛው ማንነት ነው የሚለው፣ ሌላው እንግዲህ ብዙ መስፈርቶች አሉ። መሬት ላይ የወረደ የፋኖ ትግል፣ በፋኖ ትግል ላይ ወይም በአማራው ትግል ላይ በስተጀርባ ምንም ጉዳት ያላደረሰ፣ በአማራ ላይ የማያሴር ምናምን በቃ በርካታ መስፈርቶች አሉ። እስክንድርን ደግሞ በሙሉ እነኝህ መስፈርቶች አንደኛውም ላይ አያልፍም። 14 መስፈርቶች ናቸው። 14ቱንም አያልፍም። ስለዚህ በዚህ የመጀመሪያው መስፈርት በማንነት ጥያቄ ላይ ይወድቃል። ከዛ ውጭ ያለው እንግዲህ እስክንድር አበጣባጭ ነው። ጎጃም የሰራውን እናውቃለን። የመላው አማራ ሕዝብ ድርጅትን ምን እንዳደረገ እናውቃለን። ስለዚህ በጥቅሉ መስፈርቶችን የማያልፍ ነው እስክንድር። ወደዚህ አደረጃጀት እንደመጣ በራሱ በጣም ግራ ጋብቶኝ እኔም ጥያቄን ጠይቄያለሁ። ከዛ በኋላም እንግዲህ ከዛ እየተካረርን መጥተናል። እንግዲህ ወረራውም የተነሳው እንግዲህ ለዚህ ነው። ወረራውም የቀጥታ ወረራውም ከተለያዩ የአማራ ጠቅላይ ግዛቶች በገንዘብ እስከ 15,000 ብር የወር ክፍያ አድርጎ ነው ገዝቶ ያመጣቸው ተዋጊዎቹን፣ ብርጌድ ጭምር ይገዛል። ስለዚህ ይህን ወረራ ያደረገው እኔ ጋ በዚህ ምክንያት ነው ማለት ነው። ከዚያ በኋላ አንዳንድ የዋህ ወንድሞቻችን ደግሞ እስክንድርን ጠቆሙ። እስክንድር ለእጩ መቅረብ አለበት ተባለ። በዛ ምክንያት እንግዲህ ነገሮች እየተካረሩ እየተካረሩ መጡ። መውጣት ነበረበት። እሱ ግን የሚፈልገው ማተራመስ ስለሆነ፣ ማፍረስ ስለሆነ፣ የማፍረስ ስራ ስለነበረ ከዛ በኋላ ያደረገው እንግዲህ ምንድን ነው? አድፍጦ አድፍጦ ራሱን መሪ አድርጎ ይህንኑ የሚለውን የጦር ኃይል አድርጎ ከጎጃም ከጎንደርም የጠቃቀሳቸው አሉ። እነኛ ይሆናሉ አይሆኑም የማውቀው ነገር የለም። በእርግጥ ግን ጦርነቱ ላይ የተሰለፉ አንዳንድ ወገኖች አሉ። ስለዚህ በዚህ ደረጃ እንግዲህ ወደ ጠቅላላ ትርምስ መጥቷል ማለት ነው። ውጤቱም ይሄ ነው። እስክንድር ስልጣን የመያዝ አይደለም አላማው፣ አማራን የማተራመስ ነው። ስለዚህ የማተራመስ ስራ በዚህ ደረጃ ደርሷል ማለት ነው። ያሟላ ሰው በዚህ በመስፈርቱ ወድቋል። ስለዚህ እኛ ስራችንን እየሰራን ነው። ከኛ ጋር ምንም ግንኙነት የለውም። መግለጫውንም የሰጠ ነው እንደዛ ነው የተፈጠረው። ያው ትክክል ነው። በሸዋዝ ይኩኖ አምላክ ክፍለ ጦር ስር በሚገኘው አስራት ብርጌድ ሻለቃ 3 ላይ ነው ጥቃት የተሰነዘረው። ባለፈ አንድ 20 ቀን አካባቢ ሆነው ይህ ጥቃት የተሰነዘረው እንግዲህ ምንድነው? የእኛ ሰራዊት እንደሚታወቀው በግዳጅ ላይ ነው ያለው። ሁለት ሻለቃ በዛ በወረኢሉ በኩል በተደጋጋሚ ጥቃት እየሰነዘረ ያለ ኃይል ነው። ሌላው እንግዲህ አንድ ብርጌድ በምስራቁ ክፍል የሸኔውን ክፍል ተቆጣጥሮ ነው ያለው። ምክንያቱም በምስራቅ ከፍተኛ ጥቃት የሚያጠቃው እንግዲህ ሸኔ ያለ የሚታወቀው ማለት ነው። አንዱ ብርጌድ ከነአን ብርጌድ የሚባለው በዛ አካባቢ ነው ያለው። ከአንዱ ብርጌድ እንግዲህ ሁለቱ ሻለቃዎች እና ከብሩኬ ደምሴ አንድ ሻለቃ በዚህ በደቡብ ክፍል በእርግብ የሚባለው አካባቢ ነበረ። ከዛ ቦታ ላይ እያለ እንግዲህ ድርድር እያሉ በተደጋጋሚ የሀገር ሽማግሌዎች እና የሃይማኖት አባቶች መሀል ገብተው ያደራድራሉ። ያው የታወቀ ነው እንግዲህ በዛ ድርድር መሀል እንግዲህ ምንድን ነው ያደረጉት እነሱ ሻለቃ አመራሮች እና ብርጌድ አመራሮችን ምን ያደርግላቸዋል? እንደዚህ ማድረግ የለባችሁም፣ ትክክለኛ መሪ እስክንድር ነው። ስለዚህ ለህይወታችሁ የሚበቃ ገንዘብ ይከፈላችኋል እያሉ ከ5 ሚሊዮን እስከ 4 ሚሊዮን ድረስ የሻለቃ አመራሮቹን እና የብርጌድ መሪዎችን በማታለል በዚህ ደረጃ እንግዲህ ምንድን ያደረጉት ቦታቸው እንዲለቁና ወደ ማጀቴ ከተማ እንዲገቡ አመራሮቹ አደረጉ። ከዛ በኋላ እነሱ ከገቡ በኋላ ያ ጦር በአንድ ፊት ወደ ምስራቅ አቅጣጫ ፋልማና ካራ ለጎማ የሚባለው ቦታ ላይ ጎድጓዳ ቦታ ነው። እዛ እንዲሰፍር አድርገው የሻለቃና ምክትል ብርጌድ መሪው እነሱ የት ይገባሉ? ማጀቴ ከተማ ይገቡና ይቀመጣሉ። ቅዳሜ ነው ይሄ የሆነው። እሁድ መንገድ በመምራት በላይኛው በአርብ ገበያ በሚባለው ቦታ ላይ ክፍት መሆኑን እየነገሩን ሻለቃ መሪዎቹ ጭምር እንዲገቡ አደረጉ። ያለምንም ተኩስ ነው ማጀቴ ከተማ የገቡት። ማጀቴ ከተማ ሲገቡ የከነአን ብርጌድ ነበረ። እሱ ተኩስ እንዳይከፍት አደረግኩ እኔ፣ ምክንያቱም ከተማ ላይ ገብተዋል። ከዛ በኋላ እንግዲህ እኛ ከተማውን ለቀን ወጥተናል ማለት ነው። ምክንያቱም እኛ ቀደም ሲል እንደጠቀስኩት ለአማራ ልጅ የሚተኮስ ጥይት አልገዛሁም። ምክንያቱም ጥላት አለን። ይሄ ሴራ ከየት እንደሆነ እናውቃለን። ስለዚህ በየዋህነት የመጡ ልጆች አሉ። ምክንያቱም ፋኖ ነን ብለው ቤታቸው ወጥተው በዚህ ሴራ የተጠለፉ ማለት ነው። ግንባሩ ከፍተኛ ገንዘብ እያፈሰሰ በዚህ ሴራ የጠለፋቸው እስከ እምነት አባቶች ጭምር የጦር አመራሮች ማለት ሻለቃ መሪዎች፣ ምክትል ብርጌድ መሪ እነዚህ እነዚህ ሆነው እንግዲህ በዚህ ስለተጠለፉ ጠላትን አስገብተዋል። ከዛ በኋላ እንግዲህ ከተማውን ከተቆጣጠሩ በኋላ ነው እንግዲህ ልክ አዲስ አበባ እንደገቡ አድርገው ፎቶ እየተነሱ በጣም በሚያስጠላ ከአማራዊ ስነ ምግባር ውጭ በሆነ ነገር የሚያሳዩት ነገሩ አይፈረድባቸውም። ምንም የሚያውቁት ነገር የለም። አንዳንዶቹ አረብ ሀገር ሄደው የገዛ ወንድሞቻቸውንና እህቶቻቸውን እየደበደቡ ብር ይቀበሉ የነበሩ ናቸው። ጠረፍ ላይ ማጀቴ ገብተው እንግዲህ ማጀቴ አዲስ አበባ እንደተቆጣጠሩ አድርገው ከአዲስ አበባ 360 ኪሎ ሜትር አካባቢ ነች ማጀቴ። እዛ እንግዲህ ወደኋላ ተመልሰው እነሱ ይህን ስራ ሲሰሩ እኛ ደግሞ ወደሚፈለገው ነጥብ ወደ አዲስ አበባ አቅጣጫ አድርገን ነው እስካሁን ትግላችን ያለ ነው። ዞሮ ዞሮ ጠላቶቻችን ያመቻቹት ይህንን ነው። ምክንያቱም ግንባሩ ከነማ ጋር እንደሚሰራ ግልጽ ነው። ግንባሩ የሸዋን አዳክሞ ጠንካራው ኃይል ሸዋዝ ነው። እሱን አዳክሞ ከዛ በኋላ ሸዋ የሁሉም ብሔረሰብ መናኸሪያ ስለሆነ ያንን ይዞ መደራደር ነው የሚፈልገው ከጠላት ጋር። ስለዚህ በዚህ ሴራ ውስጥ ነው እንግዲህ ሁኔታዎች እየተካሄዱ ያሉት። እንግዲህ ማጀቴ ከገቡ በኋላ ያው እንግዲህ እኔ ያለሁበትን ቤት በቪዲዮ እየቀረጹ አሳይተዋል። ይሄ ደግሞ በጣም የሚያስቅ የሚያስገርም ነው። ቤት ውስጥ ተገኘ የሚሉት እንግዲህ ቁም ሳጥንና አልጋ ነው። መቼም ቤት ካለ ቁም ሳጥንና አልጋ ይኖራል። ሌላው ነጭ ማርና ቀይ ማር ተገኘ ይላሉ። እያንዳንዱ 30 40 ቀፎ ያለው ነው። እንግዲህ የማጀቴ አካባቢ ገበሬ ማር ለነሱ ብርቅ ሊሆን ይችላል። አንድነቱ ምንም አደጋ አልገጠመውም። ምን አላቸው የማጥራት ስራ ነው የሆነው። ምክንያቱም እንዲያውም ትግላችን ወደ መጨረሻ ጠርዝ መድረሱንና የለየለት መሆኑን ነው የሚጠቁመው። ምክንያቱም ሰዎች እየተለዩ ነው፣ በራሳቸው ነጥረው እየወጡ ነው። ይሄ አጋጣሚ እንዲያውም ለእኛ ጥሩ ነው ብዬ ነው የማስበው። አንደኛ ትግሉ ወደ መጨረሻው እየደረሰ ነው። ሁለተኛ ነገር ችግሮቻችንን በተለይ እንደ እስክንድር ያሉ መሰሪ ሰዎችን በትክክል ህዝቡ እንዲረዳ ተደርጓል ወይም ተረድቶታል በራሱ እስክንድር በራሱ ባመጣው። ስለዚህ አንድነቱ ላይ ምንም ችግር አልገጠመውም። አንድነቱ እንዲያውም በጠራ መሰረት ላይ አሁን እየቆመ ነው። ስለዚህ አንድነቱ የማይቀር ጉዳይ ነው። እንዲህ አይነት ትግሎች ደግሞ እንደነዚህ አይነት ያልተጠበቁ ነገሮችን ስለሚያስከትሉ ህዝቡ መደናገጥም ተስፋ መቁረጥም የለበትም። ትግላችን ግን ወደፊት እየሄደና ከምንም በላይ ደግሞ እየጠራ እየጠራ እንደመጣ በእርግጠኝነት መናገር እችላለሁ። ምክንያቱም የበግ ለምድ ለብሰው ከአማራው ተቀላቅለው የነበሩ እየተመነጠሩ እየወጡ ነው። ማንነታቸውን በራሳቸው እያወጡ ነው። ስለዚህ እውነተኛ አማራ ልጆች ወደ ትግሉ ምዕራፍ ደግሞ እየቀረቡ እየገቡ ስለሆነ በዚህ በኩል ምንም አንገት የሚያስደፋም ሆነ መረበሽ ውስጥ የሚከት ምንም አይነት ነገር የለም። ስለዚህ የአማራ ህዝብ በትዕግስት መጠበቅ አለበት። በቅርብ ጊዜ እውነተኛ ልጆቹ አንድነቱን መስርተው ይወጣሉ። ምንም ትርምስ ቢፈጠር ምንም ቢደረግ ከአሁን በኋላ የአማራን ትግል ከ4 ኪሎ የሚመልስ የለም። ይህም በእርግጠኝነት እነግርሃለሁ።
የተወደዳችሁና የተከበራችሁ የሙቃል ቲዩብ አድማጭ ተመልካቾች፣ ውድ ጊዜያችሁን አስተያየታችሁንና መውደዳችሁን ሰጣችሁ አብራችሁን በመሆን ሐሳባችሁን ስታካፍሉን ስለቆያችሁ ክብረት ይስጥልን። በሌላ ጊዜ በሌላ ርዕስ በተሻለ አቀራረብ ከምንገናኝ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም።